ሰላም የኮረሪማ ግራፊክስ ቤተሰቦች፣ እንዴት ናችሁ? በዛሬ ክፍል ሁሉም Photoshop ተጠቃሚ ሊያውቀው የሚገባ ስራችሁን ቀለል የሚያደርጉ 10 keyboard shortcut ኦችን የማሳያችሁ ይሆናል። ይህም ቪዲዮ ቀለል አድርጋችሁ like በማድረግ ጀምሩ። የመጀመሪያው keyboard shortcut Control እና Shift ን ይዘን ሳንለቅ F1 ስንነካ የ Photoshop ኣችን ቀለም እየጠቆረ ይመጣል። ደጋግመን F1 ን ስንነካው በደንብ ይጠቁራል። ለማንጣት ደግሞ በተመሳሳይ መልኩ በ F1 ፋንታ F2 ን ደጋግመን በመንካት እናነጠዋለን። ሁለተኛው shortcut X ነው። Keyboard ኣችን ላይ X ን በመንካት እዚህ ጋር የምታዩትን ሁለት ቀለሞች እየለዋወጥን መጠቀም እንችላለን። ቀይ እየቀባን ሰማያዊ ሲያስፈልገን X ን እየነካን መቀባት እንችላለን። ሶስተኛው shortcut scroll ነው። Mouse ኣችን ላይ scroll በማድረግ ወደ ላይና ወደ ታች ማንቀሳቀስ የምንችል ሲሆን Control ን ይዘን ሳንለቅ scroll ስናደርግ ደግሞ ወደ ቀኝና ወደ ግራ ያንቀሳቅስልናል። Control Shift Alt እና N ን በአንድ ላይ ስንነካ አዲስ layer መፍጠር እንችላለን። አምስተኛው shortcut ደግሞ curly bracket ነው። Curly bracket ማንኛውም brush ስንጠቀም brush ኣችንን size ኡን ለማተለቅ እና ለማሳነስ ይጠቅመናል። ስድስተኛው shortcut Control plus J ነው። የምንፈልገው layer copy ለማድረግ ከፈለግን Control እና J ን እንጠቀማለን። ለምሳሌ ኮረሪማ ስቱዲዮ ሎጎ የያዘውን layer duplicate ለማድረግ ሎጎውን ነካውና Control እና J ን ስንነካ በምታዩት መልኩ duplicate ይሆናል ማለት ነው። ሰባተኛው shortcut Alt plus scroll ነው። Alt ን ይዘን ሳንለቅ scroll ስናደርግ ምስላችንን zoom ማድረግ ያስችለናል። ስምንተኛው shortcut space plus left click ነው። Keyboard ኣችን ላይ space እና left click ን ይዘን ሳንለቅ mouse ኣችንን ስናንቀሳቅሰው ምስሉ እንደፈለግን ማንቀሳቀስ ያስችለናል። ዘጠነኛው Control plus Z ነው። Control እና Z ን ስንነካ አንድ እርምጃ ወደ ኋላ ይወስደናል። ደጋግመን ስንነካውም ደጋግሞ ወደ ኋላ ይወስደናል። ወደ ኋላ ከተመለሳችሁ በኋላ ሀሳባችሁን ቀይራችሁ ያጠፋችሁትን ወደፊት ለመመለስ ከፈለጋችሁ ደግሞ keyboard ኣችሁ ላይ Shift Control እና Z ን ደጋግማችሁ በመንካት ወደፊት መመለስ ትችላላችሁ። የመጨረሻ shortcut ኣችንን አታውቁትም ብዬ አላስብም፣ ግን የግድ አንድ ዲዛይነር እንደ ባህል አድርጎ ሊጠቀሙ የሚገባ shortcut ስለሆነ ልንገራችሁ። Control plus S። Save በየደቂቃው ማድረግ አትርሱ።